ጤና ይስጥልኝ የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ ነሐሴ 19 ቀን 2016 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የዘመቻ ገበየው ስኬትና እርምጃው፣ ስጋቱና ተፈናቃዮቹ፣ ጥቃቱና የደህንነት አባላት፣ ውዝግቡና የህወሓት ሹምሽር፣ የሸዋ የበቀል እርምጃ፣ የራያው ጥቃት፣ የተተፉት አምባሳደር፣ የአርቲስቱ ሞት፣ የድርድሩ ነገርና የጀኔራሉ ምላሽ የሚሉና ሌሎችም ወቅታዊ ዜናዎች ያሉን ዝርዝሩን እነሆ። በአርበኛ ደረጀ በላይ የቀረበውን ጥሪ ህዝቡ ተግባራዊ ምላሽ እየሰጠ ነው። ዘመቻ ገበየው ውጤታማ መሆኑ ተገልጿል። በአማራ ህዝብ ላይ ጦርነት የከፈተው የአብይ አገዛዝ ስልጣን አስጠባቂ ጦር እየተፍረከረከ መምጣቱና ከቦታ ቦታ ሽሽት መጀመሩን ተከትሎ የአማራ ፋኖ ጎንደር ዘመቻ መምሪያ ኃላፊ አርበኛ ደረጀ በላይ በቅርቡ ባቀረበው ጥሪ ህዝቡ ማርኮ እንዲታጠቅና ጠላቱን እግር በእግር እየተከታተለ እንዲያጠቃ የቀረበውን ጥሪ ተግባራዊ ምላሽ የሰጠ ሲሆን፣ አርበኛው በሚመራው የፋኖ አደረጃጀት ውስጥ ድሽቃ ማራኪው ጀግናው ፋኖ ገበየው ቆስሎ ሲታከም የሰነበተ ቢሆንም በክብር መስዋዕቱን ተከትሎ በስሙ ዘመቻ ተሰይሞ የተጀመረው እንቅስቃሴ ተግባራዊ መደረጉ ታውቋል። በዘመቻ ገበየው በተወሰደው ወታደራዊ እርምጃ ሰቀልታ አባይና ከአርሴማ እስከ ጓንግ ድረስ በተሰራ ተልኮ ጠላት ከፍተኛ ኪሳራ ያስተናገደበት ምት በፋኖ የደረሰበት ሲሆን፣ በተልኮ አንድ ኮሎኔልን ጨምሮ ብዙ ሻለቃዎች መደምሰሳቸውን፣ ቋራና አካባቢውን ሲበጠብጥ የነበረ አውሬው ተብሎ የሚጠራ ኮሎኔል ከ300 መስመራዊ መኮንኖች ጋር መሸኘቱና 100 ያገዛዙ ስልጣን አስጠባቂ ጦር እጃቸውን ሰቅለው ከነሙሉ ትጥቃቸው መማረካቸው ታውቋል። ከጎንደር ወደ ጭልጋና ገንዳ ውሃ ይሄዱ የነበሩ የአገዛዙ ባንዳ የብልጽግና አመራሮች ሙሉ በሙሉ የተመቱ መሆናቸውን የሚጠቅሱ መረጃዎች የወጡ ሲሆን፣ ይጓዙበት የነበረው V8 ተሽከርካሪም በፋኖ ቁጥጥር ስር መዋሉ ታውቋል። በደፈጣ ጥቃት እርምጃ ከተወሰደባቸው ባንዳ አመራሮች መካከል ኢንስፔክተር አማራ የሚባል ጭልጋ የነበረ ባንዳ ከነሚሊሻ ጽሕፈት ቤት ኃላፊው እንደሚገኝበት ታውቋል። ብሬንና ስናይፐርን ጨምሮ ከ300 በላይ መሳሪያ ከነተተኳሹ በዚሁ ዘመቻ ገበየው አማካኝነት ገቢ መደረጉ ታውቋል። የዛሬው ዘመቻ በአሸሽም ብርጌድና በጎንደር በጋሻው ክፍለ ጦር በጥምር የተሰራ ሲሆን ዘመቻ ገበየው የተሳካ እንደነበር የአማራ ፋኖ ጎንደር እዝ አስታውቋል። ይህ በእንዲህ እንዳለ የአማራ ፋኖ ጎንደር እዝ ጀነራል ነጋ ተገኝ ክፍለ ጦር አሳምነው ጽጌ ብርጌድ ፋኖች ከደብረ ታቦር ወረታ ባለው መስመር በእገታ ላይ ተሰማርተው ማህበረሰቡን ሲያማርሩ የነበሩና በፋኖ ሽፋን ሲንቀሳቀሱ የነበሩ ዘራፊዎችን ተከታትሎ በቁጥጥር ስር መዋሉ ታውቋል። በሻለቃ ጸዳሉ የሚመራው ብርጌድ በተጠና ወታደራዊ መረጃ ዘራፊዎቹና አፋኞቹን ተከታትሎ በፋኖ ስም ህዝቡን በማማረር ዜጎችን እያፈኑ ከሀገር ውስጥና ከውጭ ገንዘብ ካልሰጣችሁ እንገላለን በሚል ሲንቀሳቀሱ የነበሩና ከአገዛዙ የደህንነት አባላት ጋር ግንባር ፈጥረው ሲሰሩ የነበሩ ዘራፊዎችን በቁጥጥር ስር ማድረግ መቻሉ ታውቋል። በቁጥጥር ስር ማድረጉ በአካባቢው ከፍተኛ ደስታ መፍጠሩ ታውቋል። አገዛዙ ከዚህ ቀደም ዘራፊዎችን፣ ማጅራት መቺዎችን ጭምር በፋኖ ስም እያደራጀ ህዝቡን ለማማረርና ፋኖን ከህዝብ ለመነጠል እንቅስቃሴዎች እንደሚያደርግ ተደጋግሞ የተጠቀሰ ሲሆን፣ በጎጃም በተመሳሳይ በተለያዩ ግንባሮች አገዛዙ አሰልጥኖ ለዝርፊያ ያሰማራቸውና ኬላዎች ላይ ያቆሙ ህዝብ ሲዘርፉ የነበሩ ሌቦች በቁጥጥር ስር ፋኖ አድርጎ በአደባባይ ማሳየቱ አይዘነጋም። አርበኛ ደረጀ በላይ ሰሞኑን ህዝቡ እየተበተነ ያለው የአገዛዙ ስልጣን አስጠባቂ ጦር ታግሎና መሳሪያውን ማርኮ እንዲታጠቅና ራሱን እንዲከላከል ጥሪ ማቅረባቸውን ጠቅሰን መዘገባችን አይዘነጋም።
ከአንድ ወር በፊት በደቡብ ኢትዮጵያ ቀንቾም ሻጫ ገዘዲን ጎፋ ዞን ጎፋ በደረሰው የመሬት መንሸራተት አደጋ ከቦታው በስጋት የተነሱ ከ620 በላይ አባወራዎች እንደ አዲስ ይመሰረታል በተባለው የመኖሪያ መንደር ግንባታ በቂ ገንዘብ እንዲመደብ የህዝብ እንባ ጠባቂም ተቋም ጥያቄ አቀረበ። ተቋሙ በጎፋ ዞን የመሬት መንሸራተት አደጋ ከደረሰ በኋላ እንደዚሁም ከ500 ዜጎች በላይ ህይወታቸው ማጣታቸውን ተከትሎ አደረጃጅቶ የላከው የባለሙያዎች ቡድን ክስተቱን አጣርቶ መመለሱን ያስታወቀም ሲሆን፣ ዋና እንባ ጠባቂውም ተወካይ አቶ ደነቀም ሻንቆም ለሪፖርተር ጋዜጣ እንደተናገሩት በመሬት መንሸራተት ምክንያት በመጠለያም ለሚገኙ ዜጎችም የሚደረገው የሰብአዊ ድጋፍ አቅርቦትና የመልሶ ማቋቋም ስራ ያለበትን ሁኔታ ቡድኑ ተመልክቶ ተመልሷል ብለዋል። ቡድኑም በመስክም ጉብኝቱ ምንም እንኳን አደጋው በደረሰበት አካባቢ የሚገኘው ህዝብ የኖረበትን ቀዬ ለቆ ላለመሄድ እምቢተኛ የነበረ ቢሆንም በመንግስት በኩል በቂ ሁኔታ ህዝቡን አሳምኖ ከአካባቢው የቅድመ ጥንቃቄም ስራ መከናወን ነበረበትም ብለዋል። በደረሰው አደጋ ከ249 በላይ ዜጎች መሞታቸውና የ243 ሟቾችም አስክሬን ሲገኝ የስድስት ሰዎችም አስክሬን አለመገኘቱ አቶ ደነቀ በነበራቸው ጉብኝት መረዳታቸውን ገልጸው በተጨማሪም 50 ሰዎች በሕክምና ክትትል ላይ እንደሚገኙም ተናግረዋል። የመሬት መንሸራተት አደጋም በዚሁ አካባቢም ከዚህ ቀደም ተከስቶ የነበረ ቢሆንም አሁን በተፈጠረው ልክ ግን የገዘፈ አደጋም አልተከሰተም ብለዋል። መንግስትም የመሬት አጠቃቀም ስርዓቱን መቀየር አለበት ያሉትም ኃላፊው በቀጣዩም በጂኦሎጂካል ጥናት በተደገፈ መረጃ የመኖሪያና የእርሻ ቦታን በመለየት ተገቢውን ስራ ማከናወን ያስፈልጋልም ሲሉ ምክረ ሀሳባቸውን ሰጥተዋል። በርካታም ኮሚቴዎችም ተዋቅረው የመልሶ ማቋቋም ስራው ለማገዝ እየተንቀሳቀሱ ቢሆንም እስካሁን ድረስ በጥሬ ገንዘብ የተሰበሰበው 109 ሚሊዮን ብር በቀጣይ ይገነባል ለተባለው 11 ሺህ ዜጎችን ይይዛል ተብሎ ለሚጠበቀው አዲስ መንደር ግንባታም እንደማይበቃም የተናገሩት ኃላፊው ለተጎጂዎች በአይነት የቀረበው ድጋፍም 220 ሚሊዮን ብር መድረሱንም ገልጸዋል። በደረሰው የመሬት መንሸራተት በርካታ አቅመ ደካሞችም ልጆቻቸው እንደሞቱባቸው የሞቱባቸውን ቤተሰብም አስክሬን ያላገኙ ሰዎችም ዛሬ ድረስም እንዳሉም ከፍተኛ የሞራል ስብራትም ጥሎ ያለፈ ክስተት በመሆኑ ለእነዚህ ወገኖቻችን ጠንከር ያለ የስነ ልቦና ስራ ይጠበቅብናልም ብለዋል።
የአማራ ፋኖ በጎጃም ያገዛዙ የደህንነት አባላት ላይ ያነጣጠረ ጥቃት ተጠናክሮ ቀጥሏል። ዛሬ በባህር ዳርና ፍኖተ ሰላም በተሰነዘረ ጥቃት የደህንነት አባላት መገደላቸው ታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ ዋና ዋና የፋኖ መሪዎች ላይ ጥቃት ለመሰንዘር በስፋት በአማራ ክልል ካሰማራቸው የደህንነት አባላት መካከል በተደጋጋሚ በአማራ ፋኖ በጎጃም target ውስጥ ገብተው ጥቃት የሚደርስባቸው የደህንነት አባላት ቁጥር እየጨመረ ሲሆን ዛሬም በባህር ዳርና በፍኖተ ሰላም በተመሳሳይ እርምጃ ተወስዶባቸዋል። በባህር ዳር ከተማ በተሽከርካሪ ሲንቀሳቀሱ የነበሩና አዲስ ተመድበው የመጡ የደህንነት አባላት ከፍተኛ ስልጣን አላቸው የተባለ ሲሆን ዛሬ ድንገተኛ የቦምብ ጥቃት ተፈጽሞባቸው በነበሩበት ተሽከርካሪ መገደላቸው ታውቋል። በሌላ በኩል በፍኖተ ሰላም ረፋድ ላይ የደህንነት አባላቱ ቅጥረኛ በመሆን በባንዳነት ያገለግል የነበረ ግለሰብ ላይ በተወሰደ ድንገተኛ ጥቃት የተደመሰሰ ሲሆን መሳሪያውን ጭምር ፋኖ መረከቡ ታውቋል። ፍኖተ ሰላም ከተማ ባከል ገብርኤል ተብሎ በሚጠራው ቤተ ክርስቲያን የለቅሶ ስነ ስርዓት ላይ በአካባቢው ያሉ ፋኖ ዳሞት ሻለቃዎች በቅጽል ስሙ ተስፌ ቁምጣ ብለው የሚጠሩትና የአብይ አገዛዝ ስልጣን አስጠባቂ ጦርና የደህንነት መስሪያ ቤት ተላላኪ በመሆን በባንዳነት የሚያገለግለው የምዕራብ ጎጃም ዞን ዋና አስተዳዳሪ አቶ እድሜ ዓለም የእህት ልጅ በተጠና መንገድ በተወሰደበት እርምጃ መደምሰሱ ታውቋል። ተስፌ ቁምጣ የሚባለው ይህ የደህንነት ሹም በተለይ የፋኖ ቤተሰቦችን የገጠሩን ማህበረሰብ በማሰቃየት በባንዳነት ተግባሩ ማያፍር በተደጋጋሚ የተሰጠውን ማስጠንቀቂያ ባለመቀበል በጥፋት ድርጊቱ በመቀጠሉ እርምጃ እንደተወሰደበትና ትጥቁንም ፋኖ መውሰዱን በአካባቢው ላለ ፋኖ እንቅስቃሴ የቀረቡ መረጃዎች ጠቅሰዋል። በሌላ በኩል የፋኖን እንቅስቃሴ አዳክማለሁ ብሎ ጦርነት የከፈተው አገዛዝ ሰራዊቱ እየተዳከመ መምጣቱን ተከትሎ ተጨማሪ ሰራዊት ለመለወጥ መገደዱን የአማራ ፋኖ በጎጃም በላይ ዘለቀ ክፍለ ጦር ቃል አቀባይ አርበኛ ጥላሁን አበጀ ገለጸ። ጎጃም ገብቶ እንደ ባሮ ሽንኩርት ሲከረተፍ የከረመው የብርሃኑ ጁላ ጦር በሳምንት ውስጥ ያለውን ኃይል አስወጥቶ ደቡብ እዝን ለመተካት ብላቴ ላይ ገብቶ መዘጋጀቱን መረጃ እንደደረሳቸው አሳውቆ ከወትሮ በተለየ መንገድ በሚመጡበት መኪና አነባብረን ለመላክ ተዘጋጅተናል በማለት አገዛዙ ተጨማሪ ሰራዊት ለማምጣትና ደቡብ እዝ የተባለውን በሌተናል ጀነራል ሰለሞን ኢተፋ የሚመራውን ኃይል ለማስገባት ውሳኔ ላይ ደርሶ ይህኑ ተግባራዊ ለማድረግ መዘጋጀቱን ሲወጡ የነበሩ መረጃዎችን የሚያጠናክር ሆኗል። በተጨማሪም አገዛዙ በ11 ተሽከርካሪዎች የተጫኑ ኮማንዶዎችና መደበኛ ወታደሮች ናቸው የተባሉ የአብይ አገዛዝ ስልጣን አስጠባቂ ጦር ወደ አጉት ከተማ ማምሻውን ማስገባታቸው ታውቋል። የትሊሊ ሰከላ ፋኖችና በአካባቢ ያለው ሕዝብ ጥንቃቄ እንዲያደርግም ጥሪ ቀርበዋል። የአብይ አገዛዝ ዘጠነኛ ያለው ልዩ ወታደራዊ ዘመቻን እስከ መስከረም 15 ድረስ በማድረግ በፋኖና ፋኖ መሪዎች ላይ ጥቃት በማድረግ እንቅስቃሴውን እንደመሳለሁ በሚል የወጠነው ዘመቻ አለመሳካቱን ተከትሎ ሰላማዊ ሰዎች ላይ ያነጣጠሩ ጭፍጨፋዎች ጭምር እያደረገ ከፍተኛ ሽንፈት እንደደረሰበት የአማራ ፋኖ በጎጃምና ትላንት የአማራ ፋኖ በጎንደር በየበኩላቸው መግለጫ ማውጣታቸው አይዘነጋም። በሰላማዊ ሰዎች ላይ አገዛዙ ወታደሮች በሻውራ የፈጸሙትን ጭፍጨፋ ተከትሎ መግለጫ ማውጣታቸው አይዘነጋም።
በህዝባዊ ወያኔ ሓርነት ትግራይ ህወሓት የፖለቲካ አመራሮች መካከል የተጀመረው እሰጥ አገባና ልዩነትም ቀጥሏል። በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን በትግራይ ክልል ጊዜያዊ አስተዳደር ማለትም በአቶ ጌታቸው ረዳ የሚደረገው ሹምሽር ተፈጻሚ አይሆንም ሲል አቋሙን ገለጸ። በቅርቡ የህወሓት ጽህፈት ቤት ዋና ኃላፊ ተደርገው የተሾሙት ወይዘሮ ፈትለወርቅ ገብረ እግዚአብሔር ወይም ሞንጀሪኖ ለሁሉም የህወሓት የዞንና የወረዳ ጽህፈት ቤቶች በላኩት ደብዳቤ የፓርቲውን አሰራርና ህጋዊ አካሄድን ባልተከተለ ባሉት መንገድ የስልጣን ሹምሽር እየተካሄደ ነው ብለዋል። ወይዘሮ ፈትለወርቅም በደብዳቤያቸውም ይህንን ያሉት ከቀናት በፊት የትግራይ ክልል ጊዜያዊ ፕሬዚዳንት አቶ ጌታቸው ረዳ የደቡባዊ ምስራቅ ዞን አስተዳዳሪ የነበሩትን ወይዘሮ ሊያም ካሳን ከስልጣን ካሰናበቷቸው በኋላ መሆኑም ታውቋል። በኢትዮጵያ የፖለቲካ ውስጥ ለበርካታ አስርተ ዓመታት በቆየው ህወሓት ውስጥ ባሉ አመራሮች መካከል ከቅርብ ጊዜያት ወዲህም ጠንክር ያለም ክርክርና ልዩነት መፈጠሩም የተስተዋለም ሲሆን፣ በአመራሮቹ መካከል ልዩነትም ከፈጠሩ ጉዳዮች መካከል የፓርቲው ዳግም ምዝገባና ከዚህም ጋር ተያይዞ የተካሄደው ጉባኤ ተጠቃሽ መሆናቸውም ተገልጿል። በሊቀመንበሩ በነ ዶክተር ደብረጽዮን ገብረ ሚካኤል የሚመራው ቡድን ከነ አቶ ጌታቸው ረዳ ፍላጎትና እውቅና ውጪ የፓርቲውን 14ተኛ ጉባኤ ማካሄዱ፣ ይህም ጉባኤው በምርጫ ቦርድም ሳይቀር እውቅና መነፈጉ፣ እንዲሁም ዳግም ህጋዊ ሰውነቱን ለማስመለስ ለምርጫ ቦርድ አቤቱታ አቅርቦ በቦርዱ ዳግም መመዝገቡ የሚታወስ ሲሆን፣ የደቡብ ምስራቅም ዞን አስተዳዳሪ የነበሩት ሊያም ካሳም ብዙ ባወዛገበው በፓርቲው 14ተኛ ጠቅላላ ጉባኤ የፓርቲው የስራ አስፈጻሚ ኮሚቴ አባል ተደርገው መመረጣቸው ይታወሳል። ይህም በህወሓት አመራሮች መካከል መከፋፈል የፈጠረው ጉባኤ ዶክተር ደብረጽዮን ገብረ ሚካኤል የፓርቲው ሊቀመንበር አድርጎ መልሶ የሾማቸው ሲሆን፣ አቶ ጌታቸውን ጨምሮ ሌሎችም የማዕከላዊ ኮሚቴ አባላት ደግሞ ከፓርቲው ከፍተኛ ኃላፊነት መነሳታቸውም መዘገባችን ይታወሳል። የህወሓትም ጽህፈት ቤት ኃላፊዋ ፈትለወርቅ ገብረ እግዚአብሔር ለዞንና ለወረዳም የፓርቲ ጽህፈት ቤቶችም በላኩት ደብዳቤም ጊዜያዊ አስተዳደሩ ለረጅም ጊዜ ህወሓትን የማፍረስም ጥረትም ሲያደርግ ቆይቷል ሲልም ወንጅሎታል። የፓርቲው አሰራርን ባልተከተለና ህጋዊ ባልሆነ ባሉት አካሄድ የዞንና የወረዳ ኃላፊዎችም ከስልጣን ለማንሳትም ጥረት ሲደረግ ቆይቷል ያሉትም ኃላፊዋም ሹምሽሩም ህወሓትን ከስር ለመንቀል እየተደረገ ያለ አሻጥር ነው ብለውታል።
በሸዋ ሽንፈት የደረሰበት የአገዛዙ ስልጣን አስጠባቂ ጦር የ6 ዓመት ከ3 ወር ህፃን ጨምሮ በርካታ ሰዎችን ፋኖን ረድታችኋል፣ የፋኖ ቤተሰብ ናችሁ ማለት በጅምላ አፍሶ ማሰሩ ተገለጸ። በአማራ ህዝብ ላይ ጦርነት የከፈተ የአብይ አህመድ አገዛዝ ስልጣን አስጠባቂ ጦር አሳፋሪ ሽንፈቱን መቋቋም ሲያቅተው የ6 ዓመት ከ3 ወር ህፃን ጨምሮ በርካታ ሰዎችን ፋኖን ረድታችኋል፣ የፋኖ ቤተሰብ ናችሁ በሚል በጅምላ ማሰሩን አጠናክሮ መቀጠሉን የአማራ ፋኖ ሸዋ ዕዝ ዛሬ ነሐሴ 19 ቀን 2016 ዓ.ም ባወጣው መግለጫ አስታውቋል። ላለፉት 2 ዓመታት ገደማ የአማራን ህዝብ አጠፋለሁ በሚል ድንፋታ ወደ አማራ ክልል ዘው ብሎ የገባው የብልጽግና ወንበር አስጠባቂ ሰራዊት እንዳሰበው ሳይሆን በአማራ ፋኖ የቁርጥ ቀን ልጆች እየተወሰደበት ባለው እርምጃ ድባቅ መመታቱን ባለመቀበል ለደረሰበት ሰብአዊና ቁሳዊ ኪሳራ ህዝቡን ተጠያቂ በማድረግ በጅምላ አፈሳና እስር ውስጥ መግባቱን አስታውቋል። ፋኖን በማቀፍ፣ በማብላት፣ በማጠጣት፣ መረጃ በመስጠት ልፍ ሲልም ራሱ ህዝቡ ልብሱን በመቀየርና በመታጠቅ ወግቶኛል፣ እንዲሁም የፋኖ ቤተሰብ ናቸው በሚል ቂም በርካታ የማህበረሰብ አባላትን በጅምላና በጭካኔ አስሮ እያንገላታ ይገኛል ያለው የአማራ ፋኖ ሸዋ ዕዝ፣ ላብነትም የዚህ ድርጊት ሰለባ ከሆኑት መካከል ነሐሴ 11 ቀን 2016 ዓ.ም የሞረትና ጅሩ ወረዳ መቀመጫ በሆነችው ነዋሪ ከተማ በአማራ ፋኖ ሸዋ ዕዝ ናደው ነጎድጓድ ክፍለ ጦርና ራስ አበበ አረጋይ ብርጌድ ከ500 በላይ የብልጽግና አራዊት ሰራዊት በደረሰበት ምት በመበሳጨቱ ህፃን ንጉስ ንጉሴ 3 ዓመት ከ6 ወር እንዲሁም የቀኝ አዝማች ንጉሴ ሽታውን ባለቤትና የእሱ የቅርብ ቤተሰብ የሆኑትን መምህር ማንጊ ደመቀን የሽፍታ ቤተሰብ ናችሁ በሚል በግፍ በማሰር አካላዊና ስነ ልቦናዊ ጥቃት ማድረሱን አስታውቋል። ማድረሱን የአማራ ፋኖ ሸዋ እዝ ህዝብ ግንኙነት ክፍል ባወጣው በዚሁ መግለጫ ጠቅሷል። ይህ በእንዲህ እንዳለ ከትላንት ጀምሮ ከዚህ ቀደም ይደረግ እንደነበረው በደራ በአማራ ብሔር ተወላጆች ላይ ያነጣጠረ ጥቃት በኦነግ ሸኔ ስም እየተፈጸመ ሲሆን፣ ጥቃቱን ተከትሎ በርካታ ሰላማዊ ሰዎች መገደላቸውን፣ የቀሩትም ህጻናትና ሴቶችን ጨምሮ ጥቃት ይደርስብናል በሚል ሸሽተው ጫካ የገቡ ሲሆን፣ በሸዋ ደራ የሚንቀሳቀሰው አሳምነው ብርጌድ ዋና አዛዥ ሻለቃ ስለሺ አበረ ለደራ ተወላጅ ምልስ ወታደሮች በሙሉ የደራ ህዝብ እየደረሰበት ያለውን የዘር ጭፍጨፋ እያያችሁ በየዕለቱ የመርዶ ዜና እየሰማችሁ ነው። ስለዚህ የወጣችሁበትን ማህበረሰብ ከእልቂት በማዳን የደራ አማራን ከዘር ማጥፋት እንድትታደጉ በማለት ለተመላሽ ወታደሮች ጭምር ጥሪ አቅርበዋል። በደራ አማራ ላይ የተከፈተውን ጥቃት ለመከላከል ከነገ ነሐሴ 20 ቀን 2016 ጀምሮ በየአቅራቢያ ወደሚገኙ የፋኖ አደረጃጀቶች እነዚሁ ምልስ ወታደሮች እንዲቀላቀሉ ጥሪ አቅርበዋል። ይህ በእንዲህ እንዳለ በጀነራል አሳምነው ጽጌ ስም ብርጌድ መስርተው በመራቤቴ አውራጃ የሚንቀሳቀሱት የአጼ ዳዊት ክፍለ ጦር አካል የሆነው ይህ ብርጌድ በደራ በአማራ ህዝብ ላይ የተከፈተውን ጥቃት ለመከላከል ከፍተኛ ተጋድሎ እያደረገ ሲሆን፣ በተለያዩ አቅጣጫዎች በአገዛዙ ስልጣን አስጠባቂ ጦር በኦሮሚያ ፖሊስ፣ በኦሮሚያ ፖሊሶችና ሚሊሻዎች፣ የኦሮሞ ልዩ ኃይልና በኦነግ ሸኔ በጥምረት በህዝቡ ላይ የተከፈተውን ጥቃት ተከትሎ በተለያዩ አቅጣጫዎች በመራቤቴ አውራጃ በሚንቀሳቀሰው አሳምነው ጽጌ ብርጌድ ላይም ከበባ ማድረጋቸውና ከበባውን ለመስበር ከበባውን ሰብሮ ለመውጣት ከፍተኛ ተጋድሎ እያደረገ መሆኑ ታውቋል። ለህዝባቸው ስል መስዋዕትነት እየከፈሉ ያሉ እነዚህ የፋኖ አደረጃጀቶችን ሌሎችም ፋኖች ድጋፍ እንዲያደርጉላቸው፣ በአካባቢው ህዝብ ለመውጋትና ፋኖ ወንድሞቻቸውን ለማጥቃት የሚንቀሳቀሱ ለአማራ ህዝብ ህልውና መስዋዕት እየከፈሉ ካሉ የአሳምነው ጽጌ ብርጌድ አባላት አመራሮች ሊማሩ እንደሚገባም ጥሪ እየቀረበ ነው። በዚህ ወታደራዊ ትንቅንቅ የተወሰኑ ፋኖች በክብር የተሰው ሲሆን ቁጥራቸው ለጊዜው ያልታወቀ ሰላማዊ ሰዎች ከትላንት ጀምሮ እየተወሰደ ባለው ጥቃት በደራ ህይወታቸው ሲያልፍ በርካቶች ዛሬም በተለያዩ አቅጣጫዎች ህይወታቸውን ለማዳን ሽሽት መግባታቸው ታውቋል። በራያ ግንባር ፋኖ በወሰደው ጥቃት ያገዛዙ ስልጣን አስጠባቂ ጦርና አንድ አመራር መደምሰሳቸው ተገለጸ። በወሎ እየተደረጉ ያሉ ወታደራዊ ስልጠናዎች ተጠናክሮ ቀጥለዋል። የአማራ ፋኖ በወሎ አሳምነው ክፍለ ጦር ሁለተኛ ሻለቃ የፋኖ ኃይል በጎብዬ ግንባር አለውሃ ወንዝ ተፋሰስ አካባቢ የአገዛዙ ስልጣን አስጠባቂ ጦር አንድ አመራርና አጃቢዎቹ ላይ ድንገተኛ ጥቃት በመሰንዘር እስከ ወዲያኛው መሸኘቱ ታውቋል። በፋኖ ጌታሁን ሲሳይ የሚመራ የአማራ ፋኖ በወሎ አሳምነው ክፍለ ጦር ሁለተኛ ሻለቃ የጠላትን ኃይል በበታተነበት በዚህ ድንገተኛ ጥቃት ገዢ መሬት ጭምር በመቆጣጠር ተጨማሪ ወገን ኃይል ወደ አካባቢው በመግባት የጥቃት አድማሱን እያሰፋ በጠላት ላይ ከፍተኛ ወታደራዊ እርምጃ በመውሰድ ጠላትን ሙሉ በሙሉ ከበባ ውስጥ ለማስገባት ከፍተኛ ትንቅንቅ ላይ መሆኑ ታውቋል። በራያ ግንባር ያገዛዙ ስልጣን አስጠባቂ ጦር የህወሓት ወረራን ከመደገፍ አልፎ በአካባቢው ፋኖችን አጠፋለሁ በሚል የሚያደርገውን እንቅስቃሴ ተከትሎ በተደጋጋሚ በፋኖ በኩል እየተወሰደበት ያለውን እርምጃ ለማስቀረት ተጨማሪ ጦር ወደ አካባቢው ያስገባ ቢሆንም ከፋኖ ጥቃት ወታደራዊ አዛዦችም ሆነ አጃቢዎቻቸው ሊያመልጡ አለመቻላቸው የዛሬው ድንገተኛ ወታደራዊ ኦፕሬሽን ማረጋገጫ መሆኑ ተጠቅሷል። ይህ በእንዲህ እንዳለ በወሎ ግንባርም የተቀናጀ የኮማንዶ ስልጠና በነ ኮማንዶ ዮሴፍ አስማራ አማካኝነት እየተሰጠ ሲሆን የአማራ ፋኖ በወሎ ከዚህ ቀደም ለወጣቶች ስልጠና ለመስጠት ያቀረበውን ጥሪ ተከትሎ ከተለያዩ የፋኖ ብርጌዶችና ሻለቆች የተውጣጡትን ጨምሮ አዳዲስ ሰልጣኞች ጭምር መደበኛ የተጠናከረ የኮማንዶ ስልጠና እየወሰዱ መሆኑ ታውቋል። ጀነራል አሳምነው ጽጌ በሕይወት በነበሩበት ወቅት ለአማራ ሕዝብ ደጀን ይሆናሉ በሚል በኮማንዶነት ካሰለጠኗቸው የቀድሞ የአማራ ልዩ ኃይል አባላት መካከል በኃላፊነት ጭምር በመስራት የሚታወቁት እነ ኮማንዶ ዮሴፍና በወገናቸው ላይ የተከፈተውን ጦርነት በመቃወም ትግሉን የተቀላቀሉ የሪፐብሊካን ጋርድ ኮማንዶዎች የሆኑ ጭምር በአሰልጣኝነት በስፋት የተሳተፉበት ይህ ስልጠና በተቀናጀና የተጠናከረ መንገድ እየተካሄደ መሆኑ ታውቋል። የስልጠናውን ከፊል ገጽታ የሚያሳዩ የቪዲዮ ማስረጃዎች የአማራ ፋኖ በወሎ ይፋ ያደረገ ሲሆን ምልምሎቹ ፋኖች በልበ ሙሉነት አስቸጋሪ የሆነውን የኮማንዶ ስልጠና በመውሰድ ወደ ማጠናቀቁ መቃረባቸውም ታውቋል። ይህ በእንዲህ እንዳለ የአማራ ፋኖ በወሎ ዋና ዋና የፖለቲካና ወታደራዊ አመራሮች በተገኙበት ህዝባዊ መድረክ በማዘጋጀት ሰፊ ውይይት የተደረገ ሲሆን የተሃድሶ መድረኩ የአማራ ፋኖ በወሎ ከህዝቡ ጋር ያለው ግንኙነትና ከህዝቡ አብራክ የወጡ የፋኖ ታጋዮችና ማህበረሰቡ ያለውን አንድነት በተግባር ያሳየ እርምጃ መሆኑ ታውቋል።
በኢትዮጵያ አየር መንገድ አውሮፕላን ላይ ውዝግብ የፈጠረው ቲክቶከርን ጨምሮ ስድስት ግለሰቦች የሽብር ወንጀል ምርመራ እንደተከፈተባቸው ተሰማ። ከቀናት በፊት በአዲስ አበባ ከተማ ተነስቶ መዳረሻውን መቀሌ ትግራይ ለማብረር በዝግጅት ላይ በነበረው ንብረትነቱ የኢትዮጵያ አየር መንገድ አውሮፕላን ላይ አምባጓሮ ፈጥረዋል የተባሉም ስድስት ግለሰቦች ላይ የሽብር ወንጀል ምርመራ መክፈቱን ፖሊስም አስታውቋል። በዕለቱም አውሮፕላኑ በአካባቢው በነበረው ጭጋጋማ የአየር ሁኔታ መብረር እንደማይችል ቢገልጽም በዚህ በረራ ላይ ተሳፋሪ የነበሩ ቀላል የማይባሉ ቁጥር ያላቸው ተሳፋሪዎች ከአውሮፕላኑ አንወርድም፣ አውሮፕላኑ ይከሰከሳታል እንጂ ጉዟችን አይደናቀፍም በማለት ከአየር መንገዱ ሰራተኞች ጋር እሰጥ አገባ ውስጥ ሲገቡ በማህበራዊ ትስስር ገጾች በስፋትም ተንሸራሽሮ ሰንብቷል። አውሮፕላን ውስጥ ከነበሩ ተሳፋሪዎች መካከል ቲክቶክ በተሰኘው ማህበራዊ ሚዲያ በርካታ ተከታዮች ያሉት ጆን ዳንኤል በቀጥታ ባስተላለፈው ቪዲዮም ተሳፋሪዎቹ አንወርድም ሲሉም ተደምጠዋል። ይህንን ውዝግብ ተከትሎም ቲክቶከሩን ጨምሮ ሌሎች ተሳፋሪዎች በፖሊስ ቁጥጥር ስር መዋላቸው የተሰማ ሲሆን ጆን ዳንኤል በመባል የሚታወቀው ቲክቶከርና ሌሎችም ስድስት ግለሰቦች የሽብር ወንጀል ምርመራ እንደተከፈተባቸውም ተሰምቷል። ዮሐንስ ዳንኤል፣ አማኑኤል መውጫ፣ ናትናኤል ወንድወሰን፣ ኤልያስ ድሪባ፣ የድሪያ ነጻነትና ኢለኒ ክንፈ የተባሉትም ተጠርጣሪዎች በፖሊስ ቁጥጥር ስር መዋላቸውም ታውቋል። ስድስቱ ተጠርጣሪዎችም ተፈጥሮ በፈጠረው የአየር መዛባት ምክንያት አውሮፕላኑ መብረር አይችልም እየተባለ አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉም ተጠያቂ ያደርጋቸዋል የተባለ ሲሆን ተሳፋሪዎቹም ከአውሮፕላን አንወርድም በማለት ከፈጠሩት ውዝግብም ባለፈም ከጸረ ሰላም ኃይሎችም ተልእኮም ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀል ተጠርጥረዋልም ተብሏል። እነዚህ የጸረ ሰላም ኃይሎች የተባሉት ቡድኖች ግን ለጊዜው ማንነታቸውም አልተገለጸም። ስድስቱ ተጠርጣሪዎችም በተላለፉት የሀገር ውስጥ እና የዓለም አቀፍ የበረራ አሰራር ጥሰትን ብሎም በሽብር ወንጀሎች የምርመራ መዝገብ በነገው ዕለትም ከፍርድ ቤትም ይቀርባሉም ተብሎ ይጠበቃል። የኢትዮጵያ አየር መንገድ ባለፈው ሐሙስ በማህበራዊ ገጹ ባስታወቀው መረጃ በአየር ጸባይ ምክንያት በርካታ አውሮፕላኖችም በቦሌ ዓለም አቀፍ አውሮፕላን ጣቢያ ማረፍም ባለመቻላቸው ወደ አማራጭ አየር ማረፊያዎችም እየሄዱ መሆኑን መግለጹን መዘገባችን ይታወሳል።
በኮሜዲ ፊልም ስራዎች የሚታወቀው ታዋቂው ተዋናይ ጌታቸው እጅጉ ከዚህ ዓለም በሞት ተለይቷል። በአዲስ አበባ ልደታ ተብሎ በሚጠራው አካባቢ ተወልዶ ያደገውና በበርካታ የኮሜዲ ፊልሞቹ ታዋቂነትን ያተረፈው ተዋናይ ጌታቸው እጅጉ ወይም በመድረክ ስሙ ባቡጂ በህመም ላይ ከርሞ ዛሬ ህይወቱ ማለፉ ታውቋል። በርካታ ፊልሞች ላይ ሳቅ ምንጭ የሆኑትን ጨምሮ ብዙ ገጸ ባህሪያትን በጥሩ ሁኔታ በመጫወት ታዋቂነትን ያተረፈው ተዋናይ ጌታቸው ወይም ባቡጂ መጽሐፍትን በብዕር ስም ጭምር ተርጉሞ ያቀርብ እንደነበር ህልፈቱን ተከትሎ የወጡ መረጃዎች ይገልጻሉ። ለውጥ የተባለው ነውጥ ሲመጣ ዛሬም ድረስ አርቲስት ፖለቲካ ውስጥ አይገባም የሚሉ አድርባዮችን ወደ ጎን በማድረግ በአማራ ህዝብ ላይ አነጣጥሮ እየተፈጸመ ያለው ጭፍጨፋና አብይ አህመድ ለችግኝና መናፈሻ የሰጠውን ትኩረት በአደባባይ በመውቀስ ቃለ መጠይቅ የሰጠ ሲሆን፣ ይህንኑ ተከትሎ ከዛ በኋላ በርካታ ፊልሞች ላይ የነበረውን ታዋቂነት መሰረት አድርጎ ፊልም እንዳይሰራ ተገሎ መቆየቱን የሚጠቅሱ መረጃዎችም እየወጡ ነው። በወቅቱ በጊዜው ሰጥቶት በነበረው ቃለ መጠይቅ አብይ አህመድ ስልጣን ላይ በወጣ ማግስት አማራ ብሔር ላይ አነጣጥሮ በወለጋና በተለያዩ ቦታዎች የሚፈጸሙ ጭፍጨፋዎች አብይ አህመድ ለጉዳዩ ትኩረት አለመስጠትና ለመናፈሻና ችግኝ የሰጠው ቦታ በሀገሪቱ ሰላምና መረጋጋት ላይ ያለውን ስጋት ጭምር በመግለጽ ከዚህ አይነቱ ሁኔታ መውጣት ይገባል፣ አማራ ስለሆንክ ብቻ የምትገደልበት አገር እንዳትኖር መስራት ይጠበቅብናል በማለት ብዙዎች በቀልድና ቀልድ ተኮር በሆኑ ፊልሞቹ የሚያውቁት ተዋናይ መረር ብሎ የተናገረበት አስተያየት ዛሬ ህልፈቱን ተከትሎ በስፋት በማህበራዊ ሚዲያ እየተዘዋወረ ይገኛል።
አማራን ለይቶ መግደል ምን ማለት ነው? አማራ ሲገደል ጸጥ ብሎ ማየት ምን ማለት ነው? አብይ መጥቶ እኮ ድሃ የማይኖርባት ሀገር ነው ያደረጋት። ብልጽግና ምን ያደርግልናል? ብልጽግና ሳትበላ ብልጽግና አለ እንዴ? እዚህ ጋር ህወሓት የሚባል መጣና ጁንታ ብሎ አስወገዱት። በደንብ ቅረጹት። ጁንታ ምናምን ብሎ አስወገዱት። አሁን ደግሞ የመጣው ደግሞ እራሱ ጁንታ ማሊያ ቀይሮ ማለት ነው። ጁንታ ምናምን አሉ። እሺ ሄዱ ይሄዱ፣ የራሳቸው ጉዳይ፣ አያገባኝም ወይ አያገባንም። ከዛ በኋላ ሄደ አማራ ክልል በየቦታው ለምን አማራን ትገላለህ? ምን ማለት ነው? አማራ ሲገደል አብይ ቁጭ ብሎ ጺሙ እንደዚህ አሰርቶ ቁጭ ብሎ የሚያወራው እዚህ ስለ እንትን ከቤተ መንግስት እስከ እንትን ስላለው መናፈሻ፣ እዛ አማራ በየቦታው እየሞተ አብይ ስለ መናፈሻ ያወራል። ይህን ቅረጸው። ከዛ አብይ 4 ኪሎ ጋር መናፈሻ ይሰራል። ወለጋ እየሞተ እሱ ሱፉ እንደዚህ አሳምሮ በቲቪ ቅርጹ እንትን ብሎ ችግኝ ይተክላል። ችግኝ የተከለ ሰው ይሞታል እዚህ ጋር። ይሄ ነው ወይ መሪነት? ይሄ እንዴት ነው አስተዳደር? እኔ እንደ ባለሙያ እንደ አርቲስት ምናምን ሳይሆን እንደ ዜጋ ግን ያሳስብሃል። እንደ አርቲስት እንደ ዜጋ ያሳስባል። የሆነ ሱፍ የለበሰ ሰውዬ ሰው እየተገደለ እሱ ግን ልብሱን ለብሶ ምናምን ብሎ ችግኝ እንጦጦ ይተክላል። እንጦጦ እኮ አፄ ምኒልክ እኮ የመሰረቷት ርዕሰ መዲና ናት። እሳቸው ሲመሰርቱ ግን ሙሉ ብሔር ብሔረሰብ እኩል እየኖረ ነው። እየመዘገብክ እየመዘገብሽ። ስለዚህ ኢትዮጵያ የሚያስፈልጋት አንድና አንድ የሆነ ሁሉንም ብሔር ብሔረሰብ፣ ብሔር ብሔረሰብ ሳይሆን ኢትዮጵያ የሆነ ሰው ተከባብሮ የሚኖርባት እንደዚህ እንጂ እዚህ ጋር ተብሎ የሆነ ብሔር ስለሆንክ ብቻ የምትገደልበት፣ የሆነ ብሔር ስለሆንክ ብቻ የምትፈናቀልበት፣ ከዛ እሱ ደግሞ ቲቪ ሄዶ እንትን ምንድነው ስሙ ኖቤል ሽልማት የሚሸለምበት። ነጮች ባለጌዎችና አጃጃሎች ናቸው። ምንም ሳይሰራ ሸለሙት። እሺ ይህ ሰው እጁን ታሰረ።
ሸለሙት አይሰላም ብሎ።
በልጅነቱና ወጣትነቱ አፍላ ዕድሜ በአዲስ አበባ ልደታ ቤተ ክርስቲያን በአገልጋይነት ሰፊ አስተዋጽኦ እንደነበረው የሚጠቅሱ አብሮ አደጎቹ ጭምር ህልፈቱን ተከትሎ አስተያየታቸውን እየሰጡ ሲሆን፣ ከራሱ አልፎ ለሰዎች የሚኖር፣ ያገኘውን ከሌሎች ጋር ተቃምሶ ቀለል ያለ ህይወት በመኖር የተለያዩ ስራዎችን በመስራት ጭምር ራሱን ለመርዳት ጥረት ያደርግ እንደነበር በህይወት እያለ የሰጣቸውን ቃለ መጠይቅ መሰረት ያደረጉ አስተያየቶችም ሲቀርቡ ተስተውሏል። በተለይ ረዘም ላለ ጊዜ በፊልም ስራው ላይ አስተዋጽኦ አለማድረጉን ተከትሎ አልፎ አልፎ በማህበራዊ ሚዲያ እየቀረጹ በወቅቱ የተሰማውን አስተያየት ያሰራጩ የነበሩ ወገኖች ያሉትን ያህል አይዞባይ ማጣቱ፣ ረዘም ላለ ጊዜ በአልኮል ችግር ውስጥ መቆየቱና ይህንኑ ተከትሎ በህመም ሳቢያ ተሰቃይቶ ያለ ደጋፊ ህይወቱ ማለፉ የሚያሳዝን መሆኑን አስተያየት የሚጠቅሱ ወገኖች አስተውለናል። ከ60 በላይ ኮሜዲ ተኮር የፊልም ስራዎች የሚታወቀው አርቲስት ጌታቸው እጅጉ ወይም ባቡጂ ሞት የተሰማንን ሀዘን እየገለጽን ለቤተሰቦቹ፣ ወዳጅ ዘመዶቹና አድናቂዎቹ፣ በሙያው ላገለገለው ህዝብ መጽናናትን እንመኛለን። አብይ አህመድ በአሜሪካ አምባሳደር ይሁንልኝ ብሎ የሾመውን ሌንጮ ባቲ ተቀባይነት ማጣቱ ተገለጸ። ከወሲባዊ ትንኮሳ ጋር ቀደም ሲል የነበረው ሪኮርድ ተቀባይነት ለማጣቱ ምክንያት መሆኑ ታውቋል። የቀድሞ ኦነግ አመራርና ታጋይ፣ ኋላም የኦሮሞ ዴሞክራሲያዊ ግንባር አመራር በመሆን ለአብይ አገዛዝ ድጋፍ በመስጠት ቀደም ሲል ከውጭ ጉዳይ ባለስልጣንነት ወደ ሳውዲ አረቢያ አምባሳደርነት ተሹሞ የነበረው ሌንጮ ባቲ በዋሽንግተን የኢትዮጵያ አምባሳደር እንዲሆን በአብይ አህመድ የተሾመ ቢሆንም አሜሪካ ለመቀበል መቸገሯን የሚጠቅሱ መረጃዎች ወጥተዋል። ጋዜጠኛ መዓዛ መሐመድ ለሮሃ እንደዘገበችው ቀደም ሲል የነበሩትን አምባሳደር ዶክተር ስለሺ በቀለን ይተካል የተባለው ሌንጮ ባቲን ሹመት አሜሪካ ለመቀበል አለመፈለጓን፣ ይህም ኢትዮጵያ አምባሳደር ብላ ከሾመቻቸው መካከል በአሜሪካ የኢትዮጵያ ግንኙነት ታሪክ የመጀመሪያው ተቀባይነት ያጣ አምባሳደር መሆኑ ታውቋል። ሌንጮ ባቲ አሜሪካ በነበሩበት ቆይታ የጾታዊ ትንኮሳዎችና ሌሎች ተያያዥ ክሶች የነበሩባቸው መሆኑን ምክንያት በማድረግ የአምባሳደር እውቅና ማግኘት አለመቻላቸውን የጠቀሰው ዘገባ ለስርዓቱ ለጾታዊ ጥቃት ያለውን ቦታ በግልጽ ያሳየበትና በዚህ የሚጠረጠሩት አምባሳደር ሌንጮ ባቲን በዋሽንግተን የኢትዮጵያ አምባሳደር አድርጎ የሾመ ቢሆንም ተረኞች ነን፣ ገና 3000 ዘመን እንቀጥላለን በማለት በኢትዮጵያ በአማራ ብሔር ተወላጆች ላይ ያነጣጠረ ጭፍጨፋ ሲፈጸም በሳውዲ አረቢያ አምባሳደር በነበረበት ወቅት ሌንጮ ባቲ አዳራሽ ውስጥ ለሰበሰባቸው ለኔ ላላቸው በኦሮምኛ ቋንቋ ልጅ ሊወለድ ሲል ደም ይፈሳል፣ ይሄ ለውጡ አንድ አካል ነው በማለት በንጹሐን ላይ የሚደረገውን ጭፍጨፋ ስርዓቱን ለማስቀጠል እየተወሰዱ ያሉ እርምጃዎች አካል አድርጎ ለማቅረብ መሞከሩን በመጥቀስ በአንድ ወቅት ሰፊ መነጋገሪያ ሆኖ እንደነበር አይዘነጋም። ኦሮሞዎች የአብይን አገዛዝ ልንቃወም አይገባም በማለት ከጠዋቱ ሰፊ ድጋፍ በመስጠት ሌሎችን ጭምር ሲያስተባብር የነበረው ሌንጮ ባቲ ቀደም ሲል ከግንቦት ሰባት ጋር ግንባር ፈጥሮ በኢትዮጵያ ኦሮሞም እንደሌላው ሕዝብ በሰላምና በእኩልነት መኖር ይፈልጋል የሚል ቅስቀሳ ያደርግ የነበረ ቢሆንም አብይ አህመድ ስልጣን ላይ ከወጣ በኋላ በተረኝነት ስሜት ገና 3000 ዘመን ስልጣን ላይ እንቆያለን ብሎ በአደባባይ በመጻፍና ሹመቱን ተከትሎም በሳውዲ አረቢያ ብሔር ተኮር ልዩነት ያደርግ እንደነበር፣ ወደ አሜሪካ ከተሾመም በኋላ ከስደተኛው አፍ ላይ አስተባባሪዎቹ በፈጠሩት ጫና የ2004 BMW አዲስ መኪና ተሸልሞ ሽኝት እንደተደረገለት መረጃዎችን ጠቅሰን መዘገባችን አይዘነጋም። ከኤርትራ የመጡ የኦነግ ታጣቂዎች ታድሶ ስልጠና ይወስዱ በነበረበት ቦታ በመገኘት አድርጎት የነበረው ዘረኛ ንግግርና ኢትዮጵያን የማይወክል አስተሳሰብ ያለው አገዛዝ ስልጣን ላይ መቀመጡን ተከትሎ የኔ ያላቸውን ወደ ስልጣን በሚያወጣበት እርምጃ አምባሳደር ተደርጎ የተሾመው ሌንጮ ባቲ ቀደም ሲል የውጭ ጉዳይ ሚኒስትር ለመሆን ፍላጎት እንደነበረውና በአገር ቤት የአብይ አህመድ አማካሪ በነበረበት ወቅትም ጊዜያችን ነውና ተረኞች ነን በሚል በአደባባይ የፈለግነውን እንሰራለን ብለው ከሚንቀሳቀሱ ባለስልጣናት መካከል አንዱ እንደነበር የሚጠቅሱ ወገኖች አሉ። አሜሪካ በይፋ የሌንጮ ባቲን አምባሳደርነት አለመቀበሏን ያልገለጸች ቢሆንም በምትኩ የአብይ አስተዳደርም ተለዋጭ ሹመት መስጠቱን ለማረጋገጥ አልተቻለም። ቀደም ሲል በዋሽንግተን የኢትዮጵያ አምባሳደር የነበሩት ዶክተር ስለሺ በቀለ ከአባይ ግድብ ጋር በተያያዘ ኢትዮጵያን በአግባቡ የወከሉ ዲፕሎማሲ ኃላፊነታቸውን የተወጡ መሆናቸው ይጠቀሳል።
ከዘመናዊ የማህበራዊ ትስስር አፖች መካከል አንዱ የሆነው የቴሌግራም app መስራችና ዋና ስራ አስኪያጁ በፈረንሳይ ፖሊስ በቁጥጥር ስር ዋሉ። የ39 ዓመቱ ቢሊዮነር ፓቨል ዱሮቭ በትላንትናው ምሽት በግል አውሮፕላናቸው ከአዘርባይጃን ወደ ፈረንሳይ በመጓዝ ላይ ሳሉ ከፈረንሳይ ዋና ከተማ ፓሪስ ወጣ ብሎ ከሚገኘው ቦርጌት አውሮፕላን ጣቢያ ሲደርሱ ቀደም ሲል በተቆረጠባቸው የፍርድ ቤት ማሰሪያም ደብዳቤ ወይም warrant አማካኝነት በፖሊስ ቁጥጥር ስር መዋላቸው ተዘግቧል። ኑሯቸውን በተባበሩት አረብ ኤሚሬት በዱባይ ያደረጉትም ትውልደ ሩሲያዊው የ15.5 ቢሊዮን የአሜሪካን ዶላር ባለሀብትም የፈረንሳይና የተባበሩት አረብ ኤሚሬትም ጥምር ዜግነት ያላቸው ባለሀብቱ በተጠርጣሪነት ለመታሰራቸው መንስኤ የሆነው እንደ ፈረንጆቹ አቆጣጠር ከ2013 ጀምሮ ከወንድማቸው ጋር የቆረቆሩትም ቴሌግራም የተሰኘው app በውስጡ በርካታም ያልተገሩና ቁጥጥር የጎደላቸው የወንጀለኝነት መልእክቶችም ከሚተላለፍባቸው መሆኑ የፈረንሳይ መንግስት በጥርጣሬነትም ዛሬም ከፍርድ ቤትም ይቀርባሉም ተብሎ ይጠበቃል። ኢትዮጵያውያንን ጨምሮ ወደ 1 ቢሊዮን የሚጠጉ ደንበኞች ያሉትም ቴሌግራም በሩሲያ፣ በዩክሬንና በቀድሞ የሶቪየት ህብረት አገራት በኩል በርካታ ተከታዮች ያሉትም ሲሆን በተለይ በሩሲያና በዩክሬን ደም አፋሳሽ ጦርነትም ዋነኛው የመረጃ መለዋወጫ መሳሪያ መሆኑም ታውቋል። በሩሲያ ውስጥ የመንግስታዊ የቅድመ ምርመራ ወይም ሳንሱርድን አልቀበልም በማለትም እንደ ፈረንጆቹ አቆጣጠር በ2014 አገራቸውን ለቀው የወጡትም ወጣቱ ቢሊዮነር በአስቸኳይ እንዲፈቱም የሩሲያ የውጭ ጉዳይ ሚኒስትር ፓሪስ በሚገኘው በኤምባሲው አማካኝነት የፈረንሳይ መንግስትን መጠየቁን ሮይተርስ የዜና አገልግሎት ዘግቧል። ቴሌግራም የተሰኘው የማህበራዊ ትስስር ከቅርብ ጊዜያት ወዲህ ተወዳጅነቱ እየጨመረ ቢመጣም ፈረንሳይን ጨምሮ በርካታ የአውሮፓ አገራት ቴሌግራም የደህንነት መረጃዎችን በቀላሉ አሾልኮ ሊያስተላልፍ ይችላል፣ ጥንቃቄ የጎደለው ነው በማለትም ስጋታቸውን እየገለጹበትም ይገኛሉ። ይሁን እንጂ የኤክስ ወይም የቀድሞ የትዊተር ባለቤት ኤለን ማስክ ጨምሮ በርካታም ባለሀብቶችና ፖለቲከኞች የቴሌግራም apps ም መስራችና ባለቤትም ሊታሰሩ አይገባም፣ ዛሬ ያለነው 2013 መቃረቢያ ላይ ነው በማለትም የተቃውሞ አስተያየታቸውን በመስጠት ላይ ይገኛሉ።
የአብይ አህመድ ማህበራዊ አማካሪ የተባለው ዳንኤል ክብረት የአማራ ሕዝብን የህልውና አደጋ ለመቀልበስ እየተደረገ ያለውን የፋኖ እንቅስቃሴ ለማጥላላት መጽሐፍ ጭምር በማውጣት አድርባይነቱን በማስመስከር የአማራ ሕዝብን ለማጥላላት የሞከረበት እንቅስቃሴ ተቀባይነት የሌለው መሆኑ ተገለጸ። የአማራ ሕዝብ ላይ ጦርነት መክፈት አስቀድሞ አማራን በማንነቱ ሳቢያ እየጨፈጨፈ ያለው አገዛዝ ግልጽ ጦርነት ከከፈተ በኋላ በፋኖ ልጆቹ በኩል እየተደረጉ ያሉ ተጋድሎችን ለማጥላላት የአብይ አህመድ ማህበራዊ አማካሪ የሚባለው ዳንኤል ክብረት የትርክት ዕዳ በሚል በቅርቡ ባወጣው መጽሐፍ የሌሎች ብሔር ተኮር እንቅስቃሴ አደረጃጀቶችን እንዳሉ ሲቀበል የፋኖን እንቅስቃሴ ለማጥላላት የሄደበት ርቀት አድርባይነቱን የሚያሳይ መሆኑን ከህሊናና ፖለቲካ እስረኞች አንዱ ጋዜጠኛ ዳዊት በጋሻው ከእስር ቤት ገለጸ። ቀደም ባለው ጊዜ የቤተ ክህነት፣ ከ2010 ወዲህ ደግሞ የቤተ መንግስት አማካሪና አዋቂ የተደረገው ዳንኤል ክብረት መንግስታዊ የስድብ መጽሐፍ አስመርቋል ያለው ጋዜጠኛው መጽሐፉ የትርክት ዕዳና በረከት ይሰኛል። ይህ የስድብ ሰነድ ቤተ መንግስት እራት በሚበሉና በሚያውደለድሉ የዘመኑ ተረኛ ሹማምንት ተመርቋል በማለት ቀደም ሲል አብይ አህመድ ጭምር በተገኘበት ይህንኑ ለአማራ ህዝብ ያለውን ጥላቻና ንቀት በአድርባይነት ዳንኤል ክብረት ያሳየበትን መጽሐፍ መመረቁን አስታውሷል። የመጽሐፉ መራቂና አድናቂ አለቃው አብይ አህመድ ሲሆን በአሁኑ አይነት እስከዛሬ መጽሐፍ አልጻፍክም ነበር በማለት ያሞካሸውና ለአማራ ህዝብ ያለውን ግልጽ ጥላቻ በአድርባይነት ዳንኤል ክብረት ያሳየበት መጽሐፍ መሆኑን አስታውሶ ከመጽሐፉ ምርቃት በኋላ ማንነቱን እንደ ስስት በመቀየር የሚታወቀው ዛዲግ አብርሃ የሞቱ ሰዎች እድል አግኝተው የዳንኤል መጽሐፍ ቢያነቡት ምክሬ ነው በማለት የማሽቃበጥ ክብረ ወሰንን አሻሽሎታል ሲል ወቅሷል። ይህ የዳንኤል ክብረት የአድርባይነት መገለጫ የተባለው የስድብና አሉባልታ ሰነድ የኢትዮጵያ ፖለቲካ በትርክት እንደተጎዳ ይገልጽና ኦነግና ህወሓትን በስማቸው ጠርቶ የትግል መነሻ እንዳላቸው ሲገልጽ የአገዛዙ አማካሪ ዳንኤል ክብረት የአማራን ብቸኛ ወታደራዊና ፖለቲካ ኃይል ፋኖን ራሱ ባወጣው ስያሜ ጃውሳ ብሎ ከሰየመው ዋል አድሯል በማለት እኔ እስር ላይ ብሆንም መጽሐፉን አንብቤ ጨርሼዋለሁ። የዘር ፍጅት ንግግርን በማድረግ የሚታወቀው ዳንኤል ክብረት የአማራን ህዝብ ትግል በስድብ ጀምሮ በስድብ ጨርሶታል። ግለሰቡ የአማራ ልጆች ጃውሳ እያለ ለመሳደብ 104 ገጾችን ተጠቅሟል በማለት ከዚህ ቀደም ፋኖን ለማጥላላት ጠንቋዩ ሲሞን ብሎ የጻፈው ስለ ጠንቋዩ አብይ አህመድና የእሱ ካዳሚ መሆኑን የሚያሳይ እርምጃ ነው በማለት ወቀሳ የሚቀርብበትን ዳንኤል ክብረት መጽሐፍን በተመለከተ በስፋት አስተያየቱን ሰጥቷል። ዳንኤል ክብረት ህወሓትና ኦነግ የትግል መነሻ እንዳላቸው ይገልጽና የአማራ ህዝብ ወኪል ፋኖ ግን ዘራፊ ወንበዴ እንደሆነ የትግል መነሻም እንደሌለው ያትታል በማለት የአድርባዩን እጅ መንሻ የጠቀሰው ጋዜጠኛው የእሱ አለቃ አብይ አህመድ ስልጣን ከያዘ በኋላ 17 ባንኮችን ስለዘረፈ አካል በመጽሐፉ ላይ አልጠቀሰም ሲል ወቅሶታል። የዚህ መጽሐፍ ደራሲ አለቆቹ እነ ሌንጮ ለታ፣ እነ ጀዋር መሐመድ፣ እነ ሽመልስ አብዲሳና አዳነች አቤቤ እንዳይከፉ በሚል አማሮች በወለጋ በተደጋጋሚ መጨፍጨፋቸውን አላነሳም። ባንክን የሚያክል ተቋም ቀርቶ የአንድ ግለሰብ ክብር ያልነካውን የፋኖ ታጋይ ግን በዘራፊነት ፈርጇል። በመሰረቱ አማራ ለህልውናው ለመታገል የዳንኤልና አለቆቹን ማስፈቀድ አይገባውም፣ አላደረገውም፣ አያደርገውም በማለት ብዙዎች ንቀው የተውትን የዳንኤል ክብረትን አድርባይነትና ተላላኪነት ያሳያል የተባለውን መጽሐፍ በተመለከተ አንብቦ አስተያየቱን በስፋት አስፍረዋል። ዳንኤል ክብረት ጃውሳ፣ ዘራፊና ወንበዴ የሚላቸው የአማራ ወጣቶች ናቸው። የአማራ ሕዝብ ለፍቶ ያሳደጋቸውና ከአብራኩ የወጡ ወጣቶች ጠመንጃ ያነሱ ጸብ አጫሪ ስለሆኑ ነው ወይ ሲል የጠየቀው ጋዜጠኛው በሚሊዮን የሚቆጠር ወጣት መኖሪያ ቀየውን፣ እናት አባቱን፣ ሚስት ልጁን፣ ትምህርቱን ትቶ ጫካ የገባው ዝናብና ብርድ የተሻለ ምቾት ስላላቸው ነው ሲል የጠየቀ ሲሆን እነዚህን ጥያቄዎች ማንሳት የተገባ የሚሆነው ኢየሱስን በዓይኔ ያየሁት 10 ሚሊዮን ሕዝብ ሞቶ እኛ ሰላም ብንሆን በሰው ልጅ አእምሮ እንዳይታወሱ አድርጎ ማጥፋት ይገባል ከሚል ግለሰብ አይደለም በማለት አብይ አህመድ ቤተክርስቲያኒቷን ለመበጥበጥ ጭምር ከጀርባ የሚጠቀምበት አድርባዩ ዳንኤል ክብረት የጻፈውን መጽሐፍ በተመለከተ አስተያየቱን በማስፈር የአማራ ሕዝብን ለማጥላላት የሄደበት ርቀት አለቃና ጓዶቹን ለማስደሰት መሆኑን ጠቅሷል። የአማራን ሕዝብ ለማጥላላትና አለቆቹን ለማስደሰት በአድርባይነት የጻፈው መጽሐፍ ራስን የማታለል አካል መሆኑን የጠቀሰው ጋዜጠኛው ፋኖ የሚንቀሳቀሰው በአማራ ሕዝብ ውስጥ ነው። የአማራ ወታደራዊና ፖለቲካ ኃይል ፋኖ ከህዝቡ ጋር ተባብሮና ተከባብሮ እየኖረ እየታገለ ሲሆን አብሮ አርሷል፣ አርሟል፣ አዝመራ ሰብስቧል። ይህን ታጋይ አንተ ባወጣኸው ስም ጃውሳ አሊያም ወንበዴ ብትለው ቂም ከማትረፍ ታጋዩን ከማነሳሳት ውጪ እውነታውን መቀየር አይቻልም። የአማራ ታጋዮች የሚያውቃቸው የአማራ ህዝብ ነው። አሳምነው ጽጌ ቢሮ ቁጭ ብሎ መሳደብ ይቻላል። በአሳምነው ስም የሚምልና የሚታገል ሚሊዮን ወጣት እንዳለ መካድ ግን አይቻልም በማለት በዚህ ርካሽና የአድርባይነቱ መገለጫ በሆነው መጽሐፍ ላይ ጀነራል አሳምነው ጽጌ ለምን በክብር ተቀበረ ሲል እስከ መጠየቅ የደረሰበትን ድፍረት ጭምር ወቅሷል። ዛሬ አሳምነው ልጆች በከፍተኛ ደረጃ ታጥቀው የአማራ ህዝብን ህልውና ለማስከበር እየታገሉ መሆኑን የጠቀሰው ጋዜጠኛው ነገ ከነገ ወዲያ ከተሞች፣ ሞሎች፣ የባቡርና የአውሮፕላን ጣቢያዎች፣ አውራ ጎዳናዎች፣ ኢንዱስትሪዎች በአሳምነው ጽጌ ስም ይሰየማሉ። ይህ በቅርቡ እንደሚሆን የስሜን ያህል እርግጠኛ ነኝ። ባህር ዳር ከተማ የሚገኘው በላይ ዘለቀ ዓለም አቀፍ አውሮፕላን ማረፊያ ግንቦት 20 የሚል ስያሜ ነበረው። የአማራ ህዝብ ባደረገው ትግል በአርበኛችን በላይ ዘለቀ ስም እንደተሰየመ ሁሉ ተቋሞቻችን በአሳምነው ጽጌና መሰል አርበኞቻችን የምንሰየምበት ጊዜ የቀረበ ነው ማለት ተላላኪውና አድርባዩ ዳንኤል ክብረት የነዘመነ ካሴን ስም የሌሎችንም ለማጥላላት በመጽሐፉ የሄደበት ርቀት አለቆቹን ለማስደሰት የወሰደው እርምጃ አካል መሆኑን በመጥቀስ የአማራ ህዝብ ትግል በራሪ ጀትና ድሮን ያላስቆመው ግዙፍ የህዝብ ትግል በራሪ መጽሐፍ ይቀለብሰዋል ብሎ ማሰብ ራስን ማታለል መሆኑን ጋዜጠኛ ዳዊት በጋሻው ከቅሊንጦ ማረሚያ ቤት በላከው ጽሑፍ ገልጿል።
በሁለት ተፋላሚ ጀነራሎቿ ሳቢያም በደም አፋሳሽ ጦርነት ውስጥ ከ1 ዓመት 4 ወር በላይ ባስቆጠረችው ጎረቤት ሱዳን ውስጥ ዋነኛ ተፋላሚ የሆኑት ጀነራል አብዱልፈታህ አልቡርሃን ለቀጣዩ 100 ዓመታት እንዋጋለን እንጂ ከባላንጣዬ ጋር በጠረጴዛ ዙሪያ አልቀመጥም አሉ። የወታደራዊ ክንፉ አዛዥ የሆኑትም ጀነራል አልቡርሃን በስዊዘርላንድ ጄኔቫ ከተማ በአፍሪካ ህብረት፣ በተባበሩት አረብ ኤሚሬት፣ በተባበሩት መንግስታት፣ በስዊዘርላንድ፣ በሳውዲ አረቢያና በግብፅም ጣምራ አደራዳሪነት በተዘጋጀው መድረክ ላይ ከተቀናቃኛቸው የፈጥኖ ደራሽ መሪው ወይም Rapid Force መሐመድ ደጋሎ ወይም ሀምዲቲ ጋር ሊደረግ በታቀደው የእርቀ ሰላም ውይይት ላይ የልኡካን ቡድናቸው እንደማይሳተፍም ገልጸዋል። በትላንትናው ዕለት በፖርት ሱዳን ለጋዜጠኞች በሰጡት መግለጫ ጀነራል አልቡርሃን ምንም እንኳን የእርሳቸው ቡድን ከአሸማጋዮቹ ጋር በስልክ ግንኙነት ቢያደርግም የውይይቱ መድረክም አካሄድም አስደሳች ባለመሆኑ አንገኝም በማለትም የቡድናቸውን አቋም ገልጸዋል። ጀነራል አልቡርሃን በዚህ ንግግራቸው ለቀጣዩ 100 ዓመታትም እንዋጋለን እንጂ ወደ ስዊዘርላንድ ጄኔቫ አንጓዝም በማለትም የቡድናቸውን አቋም የገለጹም ሲሆን በአሜሪካ ስፖንሰርነት ለሰብአዊ እርዳታ ተኮር ሲባል በጄኔቫ ካለፈው ነሐሴ 14 2024 የአውሮፓ አቆጣጠር ጀምሮ ሲካሄድ የቆየው የሱዳን የሰላም ድርድር ያለ ተኩስም አቁም ስምምነት የተቋጨ መሆኑም ታውቋል። የሰብአዊ እርዳታም ኮሪደርን በማስከፈትም ዙሪያ የሁለቱ የሱዳን ተቃዋሚ ኃይሎች ይሁንታ መገኘቱ የተገለጸ ሲሆን ይህም መስማማትም ሱዳን ካላት ወደ 50 ሚሊዮን የሚጠጋ ህዝቧ መካከል የረሃብ አደጋ ላንዣበበበት ወደ 25 ሚሊዮን የሚጠጋ ዜጎቿ ፍቱን መድኃኒት መሆኑም ተገልጿል። የተቃዋሚዎቹን የፈጥኖ ደራሽ ኃይል ሙሉ በሙሉ ካልተወገደ፣ ያንዳንዱ የሱዳን ስንዝር መሬት ነጻ ካልወጣ የማንንም ኃይል ወይም ወገንን ምክር ለመስማት ዝግጁ አይደለንም ያሉት ጀነራል አብዱራህማን የሱዳን ህዝብን መብትም አሳልፈን አንሰጥም፣ ለቀጣዩ 100 ዓመታትም እንዋጋለን ሲሉም ጽኑ አቋማቸውን ገልጸዋል። ከአንድ ዓመት በፊት በሱዳን የተጀመረው ጦርነት ኢትዮጵያንን ጨምሮ ከ10 ሺህ በላይ ሰዎችን ሕይወት የቀጠፈ ሲሆን በዓለም በተፈናቃዮች ብዛትም ግዙፍ የተባለውን 10 ሚሊዮን ዜጎቿን ከቤት ንብረታቸው እንዳፈናቀለም ዓለም አቀፍ መረጃዎችም ይገልጻሉ።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ፣ share በማድረግ፣ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።